ገድለ አባ ጊዮርጊስ ዘጋስጫ መግቢያ።
አባ ጊዮርጊስ የተወለዱት ጥንተ ስሙ ብሔረ አምሃራ ከላስታና ከዛግዌ ስርወ መንግስት በኋላ የአምሃራ ነገስታት መናገሻ ከነበረው ከአምሃራ ሳይንትና አካባቢው በአሁኑ ደቡብ ወሎ ሀገረ ስብከት በቦረና አውራጃ በከለላ ወረዳ በወለቃና በበቶ ወንዝ መካከል በምትገኘዋ ልዩ ስሟ ሸግላ ሰግላ ደብረ መሃው በተሰኘች አካባቢ በ1357 ዓመተ ምህረት ነው። የአባ ጊዮርጊስ አባታቸው ሕዝበ ጽዮን ከተከበሩ መምህራን ወገን የሆኑና የቤተ መንግስት ባለሟል፣ መጻሕፍትን የሚያውቁ፣ ጥበብ የተመሉና የሸግላ ሀገረ ገዢ የነበሩ ሲሆን እናታቸው ደግሞ በወለቃና በበቶ ወንዝ መካከል ከሚገኙ ሹማምንት የተወለዱ እምነ ጽዮን የተባሉ ደግ እናት ነበሩ። የአባ ጊዮርጊስ ቤተሰቦቻቸው የካህናት ወገን የሆኑና ፈሪሃ እግዚአብሔር ያደረባቸው እንደ ዘካርያስና ኤልሳቤጥ በሕግ የጸኑ ደጋግ ሰዎች ቢሆኑም ልጅ ስላልነበራቸው ዘወትር ወደ እግዚአብሔር በመመላለስ በእመቤታችን በቅድስት ድንግል ማርያምና በመልአኩ ዑራኤል ስዕል ፊት ተንበርክከው እግዚአብሔር ልጅ እንዲሰጣቸው ይጸልዩና ይማጸኑ ነበር። ሁሉም ማድረግ የሚቻለው እግዚአብሔር የለመኑትን የማይነሳ የነገሩትን የማይረሳ ቸር አምላክ ነውና ልመናቸውን ሰምቶ ስዕለታቸውን ተቀብሎ በ1357 ዓመተ ምህረት በወረሃ መስከረም የመላእክት አለቃ ቅዱስ ዑራኤል ተልኮ ልጅ እንደሚወልዱ ስሙንም በሰማዕታት አለቃ በቅዱስ ጊዮርጊስ ስም እንዲሰይሙት ነገሯቸው። እነሱም የደስታ ምስጋና ለፈጣሪያቸው ለእግዚአብሔር ካቀረቡ በኋላ ቅዱስ አባታችን ጥቅምት 3 ቀን በ1957 ዓመተ ምህረት ተጸንሰው በዚያው ዓመት ሐምሌ 7 ቀን ዕለተ ማክሰኞ ተወለዱ። አባ ጊዮርጊስም ዕድሜያቸው ለትምህርት እስኪደርስ ድረስ እናታቸው በቤት ውስጥ ፈሪሃ እግዚአብሔርን እያስተማሩ በጥበብና በእውቀት ካሳደጓቸው በኋላ አባታቸው ሕዝበ ጽዮን በቤተ መንግስት በንጉሱ ድንኳን ዙሪያ ከሚያገለግሉ ካህናት መካከል ስለነበሩ ልጃቸውን በመልካም አስተዳደግና ትምህርት በማስተማር አሳደጓቸው። ሕዝበ ጽዮን ልጃቸውን በዘመኑ ከነበሩት ጳጳስ ዘንድ በመውሰድ ዲቁና ካሾሟቸው በኋላ በጊዜው በኢትዮጵያ ታላቅ የትምህርት ማዕከል በነበረችው ሐይቅ ደብረ ነጎድጓድ ገዳም ወደምትገኘው ትምህርት ቤት ይዟቸው በመሄድ ከታላቁ ሊቅ አቃቤ ሰዓት ሰረቀ ብርሃን ጋር እንዲማሩላቸው አድርሷቸው መጡ። አባ ጊዮርጊስ በማኅፀን የተመረጡና ሀብተ መንፈስ ቅዱስ ያደረባቸው ናቸውና የአባታቸውን ትእዛዝ እንደ ይስሐቅ በደስታ ተቀብለው ያለ እረፍት የጉልበት ሥራ በመስራት ገዳሙን ያገለግሉና አባቶችን ይረዱ ነበር። ሌሊት ሌሊት ደግሞ ከቅድስት ድንግል ማርያም ስዕል ስር አብዝተው በመስገድ ፈጣሪያቸውን ይማጸኑ ነበር። ይሁን እንጂ አባታቸው እንደተመኙት ትምህርት ለአባ ጊዮርጊስ በቀላሉ ሊገባቸው አልቻለም። ይህንን የተረዱት አባ ሰረቀ ብርሃን እንዳይወቀሱ ትምህርት ሊገባው አልቻለምና ሌላ ሙያ አስተምረው ብለው ወደ አባታቸው ላኳቸው። አባታቸውን መልሰው በማምጣት ልጁን የወለድኩት በስለት ነውና ከዚሁ ገዳሙን እያገለገለና አባቶችን እየረዳ ይኑር ብለው ሐይቅ እስጢፋኖስ ገዳም አድርሰዋቸው ተመለሱ። በዚያም ትምህርታቸውን እየተማሩ በቀን ዘጠኝ ዘጠኝ ቅርጫት እየፈጩ ማገልገል ቢጀምሩም ቅን አገልግሎት የሚያበረክቱላቸው መነኮሳትም ከማመስገን ይልቅ ትምህርት የማይገባው እያሉ ይሰድቧቸውና ይነቅፏቸው ጀመር። አባ ጊዮርጊስ ግን ጸጋ እግዚአብሔር ያደረባቸው ደግ ሰው ናቸውና እንደ ሰደቡ ልሳደብ እንደ ናቁ ልናቅ ሳይሉ የተለመደ አገልግሎታቸውን ሳያቋርጡ ከእመቤታችን ከቅድስት ድንግል ማርያም ስዕል ስር በግንባራቸው ተደፍተው እመቤቴ ሆይ መነኮሳቱ በእኔ ላይ እየፈጸሙብኝ ያለውን ነቀፋና ዘለፋ ተመልክተሽ ትምህርቴን እንዲገልጽልኝ ከልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ አማልጅኝ እያሉ ሲያለቅሱና ሲማጸኑ እመቤታችን ቅድስት ድንግል ማርያም በገሃድ ተገልጻ አይዞ አታልቅስ፣ ትምህርት ተከልክሎብህ ሳይሆን የምትጠቀምበት ጊዜው እስኪደርስ ነበር። አሁን ግን ጊዜው ደርሷልና እስከ 7 ቀን በዚሁ በሱባኤው እንዳለ ሆነ ጠብቀኝ ብላቸው ተሰወረች። እሳቸውም ተስፋውን ተቀብለው በሱባኤ እንዳሉ በሰባተኛው ቀን እንደተለመደው በስዕለ ማርያም ስር ተደፍተው ሲያለቅሱ እመቤታችን ቅድስት ድንግል ማርያም የመላእክት አለቃ ቅዱስ ዑራኤልን አስከትላና ጽዋ እሳት አስይዛ መታ የሕይወት ጽዋ አጠጣቻቸው። አባ ጊዮርጊስም የሕይወት ጽዋን ከጠጡ በኋላ የሰማይና የምድር ምስጢር ሁሉ ተገለጸላቸው። በእግዚአብሔር ቅዱስ መንፈስ ተመልተው እግዚአብሔርን በመዓልትና በሌሊት በዜማ የሚመሰገንባቸውን እመቤታችን ቅድስት ድንግል ማርያም በጸሎት የምትመሰገንበትንና ሌሎችንም የምስጋናና የጸሎት ቅዱሳት መጻሕፍትን ደርሰዋል። አባ ጊዮርጊስ እንደ ሐዋርያት በሀብተ መንፈስ ቅዱስ የተመሉ አባት ስለነበሩ ዕውቀት ሳይወሰንባቸው ከቅዱስ ያሬድ የዜማ ትምህርት ሊቃውንት መካከል ስምንተኛ የዜማ መምህር ናቸው። በዚህም የቅዱስ ያሬድን ዜማ በተለይም ድጓውን በዘመናት ከፋፍለውና በየበዓላቱ አደራጅተው ቅርጽ በማስያዝ ለቅዱሳኑ ሁሉ በየበዓላቶቻቸው የሚዜማውን አዘጋጅተው ለደቀ መዛሙርቶቻቸው በማስተማር እንዲስፋፋ አድርገዋል። አባ ጊዮርጊስ ድጓውን በደብረ ነጎድጓድ ሐይቅ 7 ዓመት፣ በርዕሰ አድባራት ተድባበ ማርያም ደግሞ 7 ዓመት ካስተማሩ በኋላ ከእሳቸው ደቀ መዛሙርት መካከል እነ ልሳነ እፍረት ድጓውን ቤተልሔም ይዘውት በመሄድ ከግራኝ ጥፋት በኋላ እዚያው በመገኘቱ ቤተልሔም የድጓ ምስክር ሆኖ ቀርቷል። በዚህም በዜማው በኩል አባ ጊዮርጊስ ከያሬድ በኋላ የተነሱ ዳግማዊ ያሬድ ሲባሉ በዘመኑ የነበሩ መናፍቃንን በመከራከርና በመርታታቸው ኢትዮጵያዊው ቄርሎስ የሚል ስም ተሰጥቷቸዋል። አባ ጊዮርጊስ ይማሩበት በኋላ የሚያስተምሩበትና ብዙ ደቀ መዛሙርትን ያወጡበት የነበረው ቦታ ደብረ እግዚአብሔር ይባላል። ይህንንም ለማስረዳት የዜማ ሊቃውንት ሁሉ ዋና ምስክር መጽሐፍ የሆነው ድጓ ዘቅዱስ ያሬድ በመቅድሙ ወትምህረ አባ ጊዮርጊስ እመደብረ እግዚአብሔር ይላል። ይህም ታላቅ ደብር እስከ ግራኝ መሐመድ ወረራ ድረስ ልክ እንደ ዛሬዋ ቤተልሔም የቅዱስ ያሬድ የዜማ ማዕከል የነበረ ብዙ ሊቃውንትን ያፈራ እንደነበርና አጼ ዳዊትም አባ ጊዮርጊስን የደብረ ነጎድጓድ የዜማ ምስክር አድርገው ሾመውት እንደነበር በታሪክ የሚታወቅ ሲሆን ከገድሉ ላይም ወይ ደመጽ ውስተ ደብረ እግዚአብሔር ሲል ይገኛል። በ16ኛው መቶ ክፍለ ዘመን በነበረው ወረራ በእሳት ቃጠሎ እንደጠፋ ቦታውም በሐይቅ ቅዱስ እስጢፋኖስ ገዳም በምስራቅ በኩል ወደ አውሳ መሄጃ እንደነበር በታሪክ ተመዝግቧል። ደብረ ባህሪ አባ ጊዮርጊስ ዘጋስጫና አቡነ በጸሎተ ሚካኤል አንድነት ገዳም። ደብረ ባህሪ አባ ጊዮርጊስ ዘጋስጫና አቡነ በጸሎተ ሚካኤል አንድነት ገዳም የተመሰረተው በታላቁ ሊቅ በአባ ጊዮርጊስ ቢሆንም ከዚህ ተራራ በምስራቅ የገደሉ ጫፍ ላይ ደብረ ጎል አቡነ በጸሎተ ሚካኤል ገዳም ይገኛል። ይህ ገዳም ከአቡነ ኢየሱስ ሞዓ አሰረ ምንኩስናን የተቀበሉት አቡነ በጸሎተ ሚካኤል የመሰረቱት ሲሆን በገድለ ተክለ ሃይማኖት 42ኛ ምዕራፍ ላይ እንደተጠቀሰው አቡነ ተክለ ሃይማኖት ለመጀመሪያ ጊዜ ወደ ምናኔ ሲወጡ ምንኩስናን የተማሩበት ቦታ ነው። ይህ ገዳም በሰፊው የሚታወቀው በጻድቁ በአባ ጊዮርጊስ ዘጋስጫ ስምና ዘመን ሲሆን ይህ ታላቅ ቦታ በደቡብ ወሎ ሀገረ ስብከት በከለላ ወረዳ ከአዲስ አበባ 607 ኪሎ ሜትር ርቀት ላይ ይገኛል። የገዳሙ አካባቢና አቀማመጥ እጅግ የሚማርክና አስገራሚ ግርማ ያለው ሲሆን በገዳምነት የተመሰረተበትና የነገስታቱ መማሪያና መኖሪያ በመሆን የታወቀበት ዘመንም አባ ጊዮርጊስ ካስተማሯቸው ነገስታት መካከል በአፄ ይስሐቅ ዘመን በ1399 እስከ 1414 ነው። የበርካታ ተፈጥሯዊና ሰው ሰራሽ ቅርሶች ባለቤት የሆነው ይህ ገዳም አባ ጊዮርጊስ ከ40 በላይ ቅዱሳት መጻሕፍትን የደረሱበት ታላቅ ቦታ ነው። ደብረ ባህሪ እጅግ ታላላቅ ሊቃውንት የወጡበት ቦታ ሲሆን በአፄ ሰርጸ ድንግል ዘመን ታላቅ መምህረ ወንጌልና የብርብር ማርያም አለቃ የነበሩት አባ ባህሪ የዚህ ቦታ ሊቅ ነበሩ። በብፁዕ አቡነ ባስልዮስ ዘመን የታተመው መዝሙረ ዳዊት የእኚህን ሰው ድርሰት ማለትም መዝሙረ ክርስቶስን የያዘ ሲሆን በመቅድሙ ላይ የአባ ጊዮርጊስ እህት ልጅ እንደነበሩ ወልደ እህቱ ለአባ ጊዮርጊስ በማለት ይናገራል። አባ ባህሪ የኦሮሞ ሕዝብ ታሪክን የጻፉ ሲሆን በሌሎች በርካታ ስራዎችም ይታወቃሉ። አባ ጊዮርጊስ የእመቤታችንን ምስጋና 150 መዝሙር ልክ መዝሙረ ክርስቶስ በማለት አዘጋጅተዋል። አባ ባህሪ የሚለው ስማቸው መነኩስ ዘደብረ ባህሪ ካለው የተወሰደ ነው። የአባ ጊዮርጊስ ገድል ጸሐፊ ወልደ አብም እንዲሁ ታላቅ የነበረ ሲሆን በሌሎች ስራዎችም ይታወቃል። ከዚህ በተጨማሪ አባ ጊዮርጊስ አስተምረዋቸው ለንግስና ከበቁት መካከል አጼ ዘርዓ ያዕቆብ ከንግስናቸው በተጨማሪ በደረሷቸው ድርሰቶችና ለእመቤታችን ባላቸው ፍቅር በሳቸው ውስጥ አባ ጊዮርጊስና ትምህርታቸው ጎልተው ስለሚታዩ ከሊቃውንቱ የሚቆጠሩ ናቸው። ገዳሙ በ16ኛው መቶ ክፍለ ዘመን በግራኝ መሐመድ ጥፋት ከአቡነ በጸሎተ ሚካኤል ገዳም ጋር ከፍተኛ ጉዳት ቢደርስበትም ብዙም ሳይቆይ እንደገና ተመስርቷል። ወደ አምባው ለመውጣት አንድ በር ብቻ ሲኖረው የሚወጣውም በሁለት ታላላቅ ገደሎች መካከል በእርከን ተከፍሎ በተዘጋጀ 46 ሜትር ርዝመት ባለው የእንጨት መሰላል በመጠቀም ነው። አባ ጊዮርጊስ ዘጋስጫ በአምባው ላይ ራሳቸው ፈልፍለው ያነጹት ቤተ መቅደስ ሲኖር ይህም ቅኔ ማህሌት፣ ቅድስትና መቅደስን የያዘ በአለት ምሰሶም የተከፋፈለ ነው። በገድላቸው ላይ ተጽፎ እንደሚገኘው ቤተ መቅደሳቸውን ከድንጋይ ከብርና ከወርቅ ስለመሰራቱ በአእባነ ብሩር ወወርቅ ቤተ ከሐነጹ ሲል ይገኛል። በዚያም የእመቤታችን ጽላት እንደነበረበት ይነገራል። የኋላ ሊቃውንት ግን አሁን በአባ ጊዮርጊስ ስም እያገለገለ ያለውን ቤተ መቅደስ እየተገለገሉበት የቆዩ ሲሆን የጥንቱ ማለትም ከብርና ከወርቅ የተሰራው ቤተ መቅደስ ተሰውሯል የሚሉም አሉ። ይህ ቤተ መቅደስ አስገራሚ የሚሆኑ የብርሃን መስኮቶች ያሉትና አባ ጊዮርጊስ ድርሰት የደረሱባቸው ዋሻዎች፣ የክርስትና ቤትና የቅዱሳን መካነ አጽም ከአለት ተፈልፍለው ተሰርተዋል። ከቤተ ክርስቲያኑ በተጨማሪ በአምባው ላይ ከ12 በላይ የሚሆኑ የውሃ ማጠራቀሚያ ጉድጓዶች፣ ቤተልሔም፣ የጸሎት ማድረሻ ዋሻዎችና የቅዱሳን አጽም የሚያርፍባቸው በርካታ ዋሻዎች ይገኛሉ። በአባ ጊዮርጊስ ገዳም ሌላው አስደናቂ ነገር ከአባ ጊዮርጊስ በኋላ የተነሱ ሊቃውንት ተመሳሳይ የውሃ ጉድጓዶችንና ዋሻዎችን መስራት የማይችሉ መሆናቸው ነው። በአሁኑ ሰዓት ከ60 በላይ መነኮሳት በቦታው ላይ ሲኖሩ አባታችን ባዘጋጁት የውሃ ጉድጓድ የሚጠቀሙ ናቸው። ይህ ውሃ ከ6 ወር በላይ ስለማያስጠቅም ከ2 ሰዓት በላይ የእግር ጉዞ ተጉዘው ከሚያገኙት ወንዝ በትከሻቸውና በአህያ እያመላለሱ ይጠቀማሉ። በዚህም ከፍተኛ የውሃ ችግር ያለባቸው ሲሆን አካባቢው ለምንም አይነት ልማት መዋል የሚችል ቦታ ባለመሆኑ የቀለብ ችግርም በተደጋጋሚ ገዳሙን ሲፈትነው ይታያል። አባ ጊዮርጊስ በዘመኑ ከነበሩት ጻድቁ አባ ጽጌ ድንግል ጋር ለመገናኘት እንዲችሉ የወለቃን ድልድይ ያዘጋጁ ሲሆን በተለያዩ ጊዜያት የተነሱ መናፍቃንን በመከራከር የቤተ ክርስቲያን ጠበቃ ከመሆናቸውም በላይ ብዙ የጸሎት፣ የስነ መለኮት፣ የዜማ መጽሐፍትን አዘጋጅተው ቤተ ክርስቲያን እንድትገለገልባቸው በማድረግ ቀዳሚውን ቦታ ይይዛሉ።